በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንዲሁም የጥበብ ሚዲያ ተከታታዮቻችን እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። እንደ አምላካችን ቅዱስ ፈቃድ በተከታታይ የምናቀርብላችሁን ሰቆቃወ ድንግል የድንግል ለቅሶ የሚለውን ጽሑፍ አቀርብላችኋለሁ። ሰቆቃወ ድንግል የድንግል ለቅሶ ክፍል 12። ዓይኖችሽ የእንባን ውሃ እንዴት አፈሰሱ? የባሪያሽ ሁለቱ ዓይኖቼ ይጥፉ። ዓለም በሙሉ እንደጠበበሽ እመቤቴ ማርያም ሆይ እኔን ይጥበበኝ። የልጅሽን እርቃኑን አይቶ የእርግብ ዓይን የመሰለ ዓይንሽ የእንባ ነጠብጣብ ያፈስ ነበር። ኀበ ዐረፍኪ እግዝእትየ ማርያም ታሕተ ጽላሎተ ዕፅ እምጻማ ፈያት ክልኤቱ ሶበ በጽሑኪ በግርማ እምትሕዝብተ ሞቱ ማሕየዊ ለወልድኪ ንጉሠ ራማ እፎኑመ አዕይንትኪ ማያተ አንብዕ አዝንማ አዕይንትየ ለገብርኪ ክልኤሆን ይጽለማ። ትርጉም እመቤቴ ማርያም ሆይ ከድካም የተነሳ ከዛፍ ጥላ ስር አርፈሽ ሳለሽ ወዳረፍሽበት ሁለቱ ሽፍቶች በሚያስፈራ ግርማ በመጡብሽ ጊዜ የራማ ንጉሥ የሆነ የአዳኙ ልጅሽን ሞት በመታዘብ ወይም በማሰብ ዓይኖችሽ የእንባን ውሃ እንዴት አፈሰሱ? የባሪያሽ ሁለቱ ዓይኖቼ ይጥፉ። ማብራሪያ፣ የሚሄዱት ቆላ ቆላውን ነውና ከዋየ ፀሐዩ ጋር እጅግ ደክሟቸው ከጥላ ስር አርፈው እመቤታችን ጌታን እያጠባች ሳለች ሽፍቶቹ ደረሱባቸው። በዚህ ጊዜ እመቤታችን የሽፍቶቹን አስፈሪነት አይታ ንጉሠ ሰማይ ወምድር የሆነ ዓለምን ሊያድን ከእሷ ጋር ከእሷ ስጋን ከነፍሷ ከስጋዋ ስጋን ከነፍሷ ነፍስን ነስቶ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ ልጇን ሞት አስባ ዓይኗን ከዓይኑ አድርጋ ምርር ብላ አለቀሰች። ምርር ብላ አልቅሳለች። ዓይኖቿም የእንባ ውሃን እንደ ዝናብ አዝንበዋልና ሊቁ ያንን እያሰበ በሐዘንና በልቅሶ ሆኖ እንዲህ ይላል። አመ አጐየኪ እምሰይፍ እጓለኪ በሐቂፍ አድባራተ ቄልኪ ከመ ዖፍ እንዘ ከመ ዝናም ያንጸፈጽፍ እምአዕይንትኪ አንብዕ ወእመላህትኪ ሀፍ። ትርጉም ልጅሽን በመታቀፍ ከሰይፍ ባሸሸሽ ጊዜ ከጉንጮችሽ ወዝ ወይም ላብ ከዓይኖችሽም እንባ እንደ ዝናብ እየተንጠፈጠፈ ተራሮችን እንደ ወፍ ዞርሽ እንዲል አባ ጊዮርጊስ ዘጋስጫ። የባሪያሽ ሁለቱ ዓይኖቼ ይጥፉ። ደራሲው የእመቤታችንን ሐዘን፣ ልቅሶ፣ እንባ እያሰበ የባሪያሽ ሁለቱ ዓይኖቼ ይጥፉ እያለ በጸጸት እጅግ ያለቅሳል፣ እንባውንም ያፈሳል። የሽፍቶቹን አስፈሪ አመጣጥም አብሮ የነበረ እስኪመስል ድረስ በሚረዳ መልኩ ገልጦታል። ሊቃውንት የእመቤታችን ነገር እንዴት እንደሚገልጡት ለማስረዳትም የሚሄዱበት ፍና ምስጢር ተመልከት። ይጽብበኒ እግዝእትየ ማርያም ከመ ጸበበኪ ዓለም በምልኡ አመ አገቱኒ ፈያት ልብሰ ወልድኪ ይንስኡ አዕይንኪ ዘርግብ ነጸፍጻፈ አንብዕ ይክኡ ነጺሮ እርቃኖ ለሕፃንኪ በግኡ እስከነ አግብአ ለኪ አሃዱ እምካልኡ እንዘ ያነክር እምፄና ልብሱ ወአዳም መልክኡ። ትርጉም የልጅሽን ልብስ ለመውሰድ ወንበዴዎች በከበቡሽ ጊዜ ዓለም በሙሉ እንደ ጠበበሽ እመቤቴ ማርያም ሆይ እኔን ይጥበበኝ። የልብሱን መዓዛና የመልኩን ደምግባት አይቶ ከሁለቱ አንዱ ወንበዴ ልብሱን እስኪመልስልሽ ድረስ የልጅሽን እርቃኑን አይቶ የእርግብ ዓይን የመሰሉ ዓይኖችሽ እንባ ነጠብጣብ ያፈሱ ነበር። ማብራሪያ፣ እመቤታችን ቅድስት ድንግል ማርያም በጊዜ ስደቷ ካጋጠሟት አምስቱ ሐዘኖች አንዱ ሽፍቶች ከዱር መጥተው ከዱር ወጥተው የልጇን የኢየሱስ ክርስቶስን ልብስ በወሰዱባት ጊዜ ነው። ሽፍቶቹ ቀምተዋቸው ጥቂት እልፍ ብለው ቆመው ሲነጋገሩ ሲመካከሩ ታያለች። በዚህ ጊዜ እጅግ ደንግጣ ሌባ ወንበዴ የያዘውን ይዞ ይሄዳል እንጂ ቆሞ ይማከራል? እኒህማ ልጆቻቸው የተገደሉባቸው ሰዎች እንጂ ናቸው፣ ልጄን ሊገድሉብኝ ነው በማለት ዓይኗን ከዓይኑ አድርጋ ምርር ብላ አልቅሳለች። ድንግል ሆይ ከዓይኖችሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን መራራ እንባ አሳስቢልን እንዲል ቅዳሴ ማርያም። የልብሱን መዓዛና የመልኩን ደምግባት አይቶ ከሁለቱ አንዱ ወንበዴ ልብሱን እስኪመልስልሽ ድረስ ቆመው ሲማከሩ አይታ አቅፋ ዓይኗን ከዓይኑ አድርጋ ስታለቅስ እናቴ አሁንስ አታልቅሺ እንመልስላቸው እያሉ ነው። እኒህም የዛሬ 30 ዓመት ከኔ ጋር በቀኝ በግራ ይሰቀላሉ። አንዱ የአባቴ ፈንታ ነው፣ አንዱ ደግሞ የዲያብሎስ ፈንታ ነው ብሏታል። ሽፍቶች የሚነጋገሩት የነበረው ይህች ሴት ከአዝማደ ነገሥት ወገን ትመስለኛለች። ይህም ብላቴና ከደቂቀ ነቢያት አንዱ ይመስለኛል። እባክህን መልስላቸው አለው። የሽፍቶች ስማቸው ጥጦስና ዳክርስ ነው። ጥጦስ አሕዛባዊ፣ ዳክርስ አይሁዳዊ ነው። ጌታ በተሰቀለ ጊዜ ጥጦስ በቀኝ ዳክርስ በግራ ተሰቅለዋል። በተራ ነበርና የሚቀሙ በማን ፋንታ ትዛዛለህ? በማን ፋንታ ታዛለህ? አይሆንም አለው። ከገሊላ ጀምሮ እስከዚህ የቀማነውን አንተ ውሰድ፣ ይህን መልስልኝ አለው። በዚህ ተስማምተው መልሰውላቸዋል። ጥጦስ ጌታችንን እሽኮኮ ብሎ ሸኝተዋቸዋል። እሽኮኮ ብሎ እየሸኛቸው ሳለ ሰይፉ ከሰገባዋ ተመዛ ወድቃ ብትሰበር ጌታችን እንደነበረች አድርጎ ሰጥቶታል። ሸኝቷቸው ሲመለስም አንተ ትቀድም ለአዳም በዊአ ውስተ ገነት ብሎታል። ነገረ ማርያም። ከአሕዛብ ወገን የሆነው ጥጦስ የጌታችንን ደም ግባቱን አይቶ ራርቶ ልብሱን መልሶለታል። ከአይሁድ ወገን የነበረው ዳክርስ ግን አንመልስም ብሎ ከገሊላ እስከዚህ ድረስ የቀሙትን ወስዶ ነው ይህን የመለሱላቸው። የሚገርመው ደግሞ እመቤታችን አይሁዳዊት ናት፣ ግን አላዘነላትም፣ ለሕፃን ልጇም አልራራም። ከአሕዛብ ወገን የሆነው ጥጦስ ሲራራ ከአይሁድ ወገን የሆነው ዳክርስ አለመራራቱ ምን ይመስሎታል? የርግብ ዓይን የመሰለ ዓይንሽ የእንባ ነጠብጣብ ያፈስ ነበር። የእመቤታችንን ዓይን የርግብ ዓይን የመሰለ ነው ማለቱ የርግብ ዓይኗ ነጩም ጥቁሩም ያያል። እመቤታችንም ኃላፊያትን መጻያትን ታውቃለችና አንድም ድንግል በክልኤ ይላታልና ድንግል በሕሊናኪ ወድንግል በሥጋኪ እንዲል በሥጋም በነፍስም በውስጥም በአፍአም በሐሌውም በነቢብም ድንግል ናትና። አንቀጸ ክብሮም ለቅዱሳን ሰአሊ ለነ ማርያም እሙ ለመድህን። የእመቤታችን አማላጅነት የልጇም የመድኃኔዓለም ቸርነት በአማላጅነቷ በምናምን ላይ ሁሉ ይሁን አሜን። መምህር ዳንኤል አለባቸው ክፍል 13 ይቀጥላል። ይቆየን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።